ክቡር ዘበኛ በዚህ መልኩ መንገዱን ወደ ሴንት ጆርጅ ቻፕል አስጀምሯል። ሴንት ጆርጅ ቻፕል ማለት እንግዲህ ሜጋንና ሄሪ የተጋቡበት፣ ዓለም ያለፈበት የዓለማችን ቅንጡ royal ቤተክርስቲያን ነው። ከዚህ ቅንጡ ቤተክርስቲያን በቀኝ corner ላይ ያለው አንዱና ብቸኛው ሐውልት የልዑል አለማየሁ ሐውልት ነው። ቤተክርስቲያኑ ውስጥ ውስጡ ደግሞ plaque ተሰርቶለታል። ይህን ይመስላል የልዑል አለማየሁ መታሰቢያ ሐውልት። እኔም ጠጋ ብዬ እንግዲህ ፎቶ ተነስቻለሁ። ዙሪያውን በላቲን የአቢሲኒያው የአማራው ንጉስ አጼ ቴዎድሮስ ልዑል ልጅ ተብሎ ተጽፏል። ውስጡ ገብቼ ደግሞ ያለውን plaque ላሳያችሁ። ውስጡ መቅረጽ አይቻልም። እኔ ግን በማን አለብኝነት ለእናንተ ለማሳየት ቀርጫለሁ። ይህን ይመስላል የልዑል አለማየሁ plaque። መጀመሪያ የሻማ ማብራት ስነ ስርዓት እኔ አማራው እያሉ ደብዳቤ ለሚጽፉት ለንጉሳችን አጼ ቴዎድሮስና ለልጃቸው ለልዑል አለማየሁ ቴዎድሮስ ሁለት ሻማዎች ከለኮስኩኝ በኋላ የህሊና ጸሎት አደረግኩኝ። እንግዲህ ንግስት ቪክቶሪያ ልዑል አለማየሁን በጣም እንደ ልጇ ትወደው ስለነበረ ቤተ ክርስቲያን ውስጥ ሳይወጣ በወርቅና በነሐስ ስሙ ተጽፎ legacy ው እንዲቀጥል አድርጋለች ማለት ነው። እንግዲህ ይህ መታሰቢያ ሐውልት ያለው ከንግስት ኤልሳቤት መቃብር በ15 ሜትር ርቀት ላይ ነው ያለው። እሷ የተቀበረችው እዚህ ጋ ነው በቀኝ በኩል። የአቢሲኒያው የንጉስ ልጅ የአማራው ልዑል ህፃኑ ልዑል አለማየሁ በዚህ መልኩ legacy ውን እያስቀጠለ ይገኛል።